እኛ ሹካ ማንኪያ ለየት የሚያረገን ታይቶና ተሰምቶ ተደምጦ የማያልቅ ብዙ ዘገባ አለን። እነ ቅመምዬ እንዲህ ብለው መጡ። ቤት እንኳን ባንገዛ እንከራያለን ብለውም ዘልቀዋል። ለፌመሶቻችን አስቤዛ እንሞላለን። እረ ጉድበል ወሎ፣ እረ ጉድበል ጎንደር፣ የመዳም ቅመሞች እጅጉን አፈሉ። ልጄ ወተሽ ግቢ በሰላም ተመለሽ ብላ እናት መርቃ መርቃ ሸኝታ፣ አባት በሬ ሽጦ የነ ሶረን ጌታ ሽለምንም ሽጦ ሶረንን አስይዞ እዚህ ትመጣለች። ይህን ሁሉ ረስታ የመጣችበትን ለሀብታም ታልጋበዝኩ ሞቼ እገኛለሁኝ። ጽድቁ ከመሬት ነው ወይ ከሰማይ የሚገኝ? አግራው ከማለት ውጭ እኛ ሹካ ማንኪያ ሌላ ምን እንበል? ልቦና ይስጣችሁ፣ ልቦናውን ይስጠን። ሰላም ጤና ይስጥልን። ይሄ ሹካና ማንኪያ የዘወትር ፕሮግራማችን ሲሆን ወደ እናንተ መድረሱን እንደቀጠለ ይገኛል። ዛሬም በአዳዲስና ተሰምተው በማይጠገቡ አዳዲስ ዘገባዎች ወደ እናንተ ወደ ውድ ተመልካቾቻችን ይዘን ብቅ ጎራ ብለናል። ተከታተሉ ዘንድም በትህትና እንጠይቃለን። እኛማ ዘንድሮ በመዳም ቅመሞች በጣም ተደመምን። ይኸው ወጥራ ይዛለች ላለው ማጨብጨቡን። የመዳሟ ቅመም አንዴ ልደት ማክበር፣ አንዴ ቲሸርት ማሳተም፣ መከደም ሳይቀራት አንዴ ቲቪ መግዛት። ዘንድሮ አይኔ አይቶብኝ የ surprise አይነት መፈጠሯን እንኳን በቅጡ ሳያውቃት አጨብጭቤ ልሙት ብላ ወስናለች። ቤትም ተከራይታ ይኸው ታኖራለች። ምናልባትም እዛ የእሷ ቤተሰቦች እገዛዋን ሽተው ጠብቀው ይሆናል። እሷ ግን በ famous ያውም ገንዘብ ላለው አርጌለት ልሙት ብላ ልቧ ተሰውሯል። ጽድቅ ነው ኩነኔ እንዲህ ነው ለማለት በጣም ያስቸግራል። አያድርስ ነው እንጂ ሌላ ምን ይባላል? አዳነች አቤቤ አዳነች አቤቤ ቤት ስትሰጥ የሰሙ የመዳም ቅመሞች ገዝተን እንኳን መስጠት ጊዜ እንኳን ባይኖረን እንከራያለን፣ ለፌመሶቻችን እንከራያለን፣ እኛ ቅመሞች ነን እያሉ ቅመሞች ቆርጠው ተነስተዋል። ለደካሞች ሳይሆን፣ ከተራበም ሳይሆን፣ ለተቸገረም ሳይሆን፣ ለእኔ ቢጤም ሳይሆን፣ ሰርተው ለሚበላ ዶላርም ላላቸው እንጨምርም ብለው ቆርጠው ወስነው surprise ለማድረግ ተነስተዋል። ቆርጠው ይኸውስ የጉድ ነው፣ ይኸውስ የጉድ ነው። እነ ቅመምዬ ማስደመማቸውን ይኸው ቀጥለዋል። እኔን የሚገርመኝ የመዳም ቅመሞች ደሞዝ ስንት ይሆን? የመዳም ቅመሞች ደሞዝ ስንት ነው? ይኸው ሲመነዘር ተቆጥሮ የማያልቀው። ባካችሁ ንገሩኝ፣ ሚስጥሩ ምንድን ነው? እኔ ደሞዜ ገና ወሩ ሳይደርስ እጄ ላይ ሳይመጣ ሳልቆጥረው የሚያልቀው ምንድን ነው? ቅመምዬ ምንድን ነው ሚስጥሩ? እነ ቅመምዬ ከወር እስከ ወሩ ይኸው surprise ነው። እኔን የገረመኝ ለ surprise ሲሆን ነው ወይ የሚበረክተው? ባካችሁ ንገሩኝ፣ ሚስጥሩ ምንድን ነው? እስቲ እኔም ልወቀው። Surprise ከሆነ እኔም ልሞክረው። እኛ ሹካ ማንኪያ ማወቅ ፈልገን ነው። ሚስጥሩን ንገሩን እነ ቅመምዬ፣ እናንተም ጨምሩ surprise ማረጉን፣ ላለውም ሳይሆን ለተቸገረም ሳይሆን ላለው መጨመሩን። ጽድቁ ለመሬት ነው ለሰማይ የሚሆን? እረ እናንተስ ከፋ፣ እናንተስ ከፋ። ልባችሁ ምንድን ነው? በምን ታውሮ ነው የመዳሟ ቅመም እንዲህ የምትሆኙ? አንድ ቀን በመንገድ አይተሽ ለማታቂው። እንግዲህ እኛ ሹካ ማንኪያ ለየትና አጠር መጠን ያሉ ድንቃ ድንቅ መጣጥፍ መለጣጥፎችን ዘገባዎችን እንደምንዘግብ የሚታወቅ ሲሆን፣ እንግዲህ ዛሬ ማለት የፈለግነው በእርግጥ ብዙ ተብሎ ሊሆን ይችላል። እንደ ሹካና ማንኪያ ደግሞ ያው ግዴታችንን የስራ ድርሻችንን በሚለው እንዲህም ስንል ዘግበናል።
መጨመር የምንፈልገው ነገር ብዙ ባይኖርም ግን አንድ ነገር ማለት እንሻለን። እኛ ቅመሞች ቁጭ ብለን ቪዲዮ አይተን share አርገን subscribe አርገን እርስ በራሳችን የማንተጋገዘውን ለነጭ ለባሽ ይኸው ማጨብጨባችንን ይሁን ብለን ተያይዘነው ሌት ተቀን እያጨበጨብን አንድ የመዳም ቅመም 3 አመት 4 አመት እየፈጀባት 1000 subscribe ለማግኘት፣ እኛ ግን ነጭ ለብሶ ለመጣ ሁሉ እንግዲህ በሳምንት monetize እያረግን ሳለ፣ ዶላር እያገኘ ሳለ፣ ይህ በቂ ሳይሆን ቀርቶ ነው ወይ የመዳም ቅመም ግድግዳ አጥባ በክሎሮክስ በበረኪ በማንትሴ በማንትሴክስ ብቻ በስንት አይነት ኬሚካል አይኗ ጠፍቶ እጇና እጇም እግሯም ሳይለይ ሁለቱም ሁሉም ተፈረካክሶ እንዲህ ተሆኖ እየተሰራ የሚመጣው ብር surprise አታርጉ አይደለም፣ እኛ ምቀኝነትም አይደለም፣ ቀንተንም አይደለም። ይመቻችሁ ስጡ፣ ይመንዘር ዶላሩ። ለእኛ ለቅመሞች ምንድን ነው ችግሩ? ሁሉ በእጃችን ነው። ምንስ ይገደናል? ሰተንም እንሙት። ይኸው ወስነናል። ብቸኛ የምንለው የስጦታው ነገር ምን አለ ብትመርጡ፣ ለቸገረው፣ ለአቅመ ደካማ፣ ለሚስኪን፣ ለተራበ፣ ለተጠማ ምን አለ ብታረጉ እናንተዬ። ኧረ ምን አይነት የእናንተውስ ከፋ። እሺ ላለው ሰርቶ ለሚበላ ሙሉ አካል ላለው አንድ ሰው ሙሉ አካል ሙሉ ጤንነት ያለው ሰው እኮ ሀብታም ነው። እንኳን ዶላር ተጨምሮ ማለት ነው። ዶላርም እንኳን ባይኖር አንድ ሙሉ ጤነኛ የሆነ ሰው ሰርቶ መብላት የሚችል ሰው እንኳን የጎረምሳ ማለት ነው ሀብታም ነው። ለሀብታም በማድረግ ጽድቁን በምድር ነው በሰማይ የምታገኙት? በነፍስ ነው በስጋ? እስቲ ይህንን ንገሩን። እና አሁን አንድ አንድ እህቶች እንዲህ ነው ሲባል መታችሁ ጥብጥብ ስጥጥት ምናምን የምታረጉ አጠፉም ማለት ነው። የሚያጥብና የሚሰጣ ያልገባችሁ ሳይዘልቃችሁ ሳይዘልቃችሁ ሆኖ እኮ ነው። ቢዘልቃችሁ እንደኛ እንደ ሹካ ማንኪያ ግን ቢዘልቃችሁ አሁን አገራችን በወሎ ብትሄዱ፣ በስልጤ ብትሄዱ፣ በጎንደር ብትሄዱ፣ በጎፋ ብትሄዱ፣ በየትኛውም አቅጣጫ ብትሄዱ የእኛን እገዛ የሚፈልጉ እጅግ በጣም ብዙ መሳኪን ወገኖቻችን አሉ። እንደው እዛም ሳንሄድ ኧረ የእኛ እናትና አባቶች ሁሉም ሙሉ ሆኖላቸው ነው ወይ? ለእነሱ አሟልተን ሀቃቸውን ተወጥተን ነው ወይ እንደዚህ ለጎረምሳ ቤት ተከራይተን? እናትና አባትሽን ተከራይተሽ ታዲያ አታኖሪም የኔ እናት? ለምን ግዴታሽን ሀቅሽን ወደሽ እንኳን አይደለም ተገደሽ የግዴታ ሀቅ ያለብሽን እንኳን ቤተሰብሽን ያለሽን እንግዲህ እንደው እናትና አባት ባይኖር እህት ወንድም፣ እህት ወንድም ባይኖር ዘመድ አዝማድ ምናምን ይኖራል አይደል? ሰደቃ የሚጀምረው ቅርብ ላይ ካለ ነው። ደግሞ የሰደቃ አይደለም ለነገሩ ለካ ለጭብጫቦ ነው። የኔ ቆንጆ የአረብ ሀገሯ እኛ እኮ እንወዳችኋለን የእኛ ውድ ቤተሰቦች፣ ዶላር በእናንተ ላይ ነው ስትባይ ጊዜ ከልብሽ መሰለሽ መሰለው የኔ ያለ መስሎሽ ነው ዘልቆሽ ነው እንደዛ። ነገ ከነገ ወዲያ ኤርፖርት መጥቶ አበባ ይዞ መጥቶ welcome እንኳን ሰላም መጣሽልኝ፣ እንኳን ለሀገርሽ አፈር ለኢትዮ አበቃሽ እንዲልሽ ጠብቀሽ ነው። በጥራቃ ንገሩኝ ባይ ሁሉ ግን እኛ ሹካ ማንኪያ የምንለው ነገር ቢኖር ምንድን ነው? በጣም ብዙ ለሀገራቸው፣ ለወገናቸው፣ ለእናትና አባታቸው፣ ለእህት ወንድማቸው የራሳቸውን ሳይኖሩ ለቤተሰቦቻቸው የሚኖሩ እጅግ በጣም ብዙ መልካሞች ባሉበት ለዲናቸው ተቆርቋሪ በማንኛውም እምነት ዙሪያ ይሁኑ ለቤተ እምነቶቻቸው ለግንባታ ለአንዳንድ ማቴሪያሎች ስንት የሚጨነቁ የሚጠበቡ ባሉበት እንዲህም ደግሞ የእነዚህን ስም ለማስጠፋት ግዴታ እንደው በአደባባይ ስሜ ካልተጠራ አሽቃብጬ ልሙት የምትልም አልጠፋች። ይሄማ እንደው ያው አጋልጦ እንደ እድል ሆኖ አንቺ ተጋልጠሽ ነው እንጂ እህቴ ይሄን ላህሙ ያሟላሹ። ግን ቤቱ በጣም ብዙ ነገር ይፈልጋል። በነገራችን ላይ ለመጋዘን ነው ለቤት ነው የተከራየሽለት። ለቤት ከሆነ በጣም ብዙ ነገር ይጠበቅብሻል። ለምሳሌ ስነግርሽ እነ ቴሌቪዥን፣ እነ control ዱፌ፣ እነ ዱፌ፣ እነ ቡፌ እኔ አላቅም እንዲያ ነገር፣ እነ ጠገም፣ እነ አረቢያ መጅልስ፣ እነ ምንትሴ፣ ኧረ ምኑ ተዘርዝሮ ያልቃል። በጣም ብዙ ነገር እና ታዲያ ምን ለይተኛል የኔ እናት? እሱም እኮ ያሳስብሻል።
ገና የ70 የ80 ሺህ ብር አልጋም ይጠበቅብሻል የኔ ዓለም። ከሰጡ አይቀር እንግዲህ ሰጡና ምናሉ አይቀርም አሉ። ስለዚህ ሙሉ አድርጊው። ምን ከሰጠሽ አይቀር እንዴ ባልዘፈንሽ ባላፈርሽ ነው። ከተነካካሽ አይቀር በቃ ሁሉንም ሙልት አድርጊውና ሙሉ ይሁን እያለ እሱ ዱዓ ያስደርግልሻል። እዛ የኔ እናት የኔ እናት የኔ እናት የሚሰጥ ጠፍቶ ገንዘብ የሚውልበት እኛ ሌላ ምንም አንልም። ብዙ እህቶቼ ብዙ ነገር ብለዋል በዚህ ጉዳይ። እኔ እንዲያው የሹካና የማንኪያ ጉዳይን ነው፣ ሌላ ምንም አልልም። አላህ ስብሃነ ወተዓላን የምጠይቀው ገንዘቤን ለመልካም አውልልኝ፣ ገንዘቤን አንተ የሰጠኸኝን ኒዕማውን ደግሞ ባልወደድከው መንገድ ላይ አውየው ነገ የውመል ቂያማ እንዳልጠበቅበት አንተ ገንዘቤንም አንደበቴንም ጠብቅልኝ ብዬ ነው ዱዓ ላረግ የምችለው። አግራው ምንም ለማለት ስለሚከብድ እንግዲህ እኛ ሹካ ማንኪያ የዘለቀንን ያህል እንዲህ ብለናል። ልብ ያለው ልብ ይበል፣ ልብ የሌለው ደግሞ ልብ ይግዛ። ደግሞ የሚገዛበት አቅምም የሌለው ይበደር። መበዳደር እኛ ኢትዮጵያውያኖች ባህልና ወጋችን ለየት ከሚያደርገን ባህላችን አንዱ ነው። ስለዚህ እሱ አይከፋም። መበዳደር ሸጋ ነው፣ ሸጋ ነው። ለዛሬ ይሄን ካልኳችሁ በቀጣይ እስከምንገናኝ ድረስ እንግዲህ መልካም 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 surprise ይሁንላችሁ። እንግዲህ ይህ የሹካና ማንኪያ የዘወትር ፕሮግራማችን ነው። እንደምትዝናኑበት፣ እንደምትደሰቱበት፣ ቁም ነገሮችንም እንደምትጨብጡበት ተስፋ እያደረግን ለዛሬ ይህን ይመስላል። ቸር ሰንብቱ።